ሁለት ልጆች አሉኝ። በጣም ትናንሽ ልጆች አሉኝ። የ8 ወርና የ3 ዓመት ያልሞላት ልጅ። ለእነሱ መኖር እፈልጋለሁ፣ መሞት አልፈልግም። እንደዚህ የሚያሰቃዩኝ ሰዎች ወይ እንድሞት ነው ወይ ራሴን እንዳጠፋ ነው። እባካችሁ እርዱኝ። ራሴን አጥፍቼ ልጆቼን ያለ እናት ማስቀረት አልፈልግም። በጣም ተስፋ ቆርጫለሁ። ለመጠንከር እሞክራለሁ፣ ግን አልቻልኩም።
እጅግ አሳዛኝና መሪር የሐዘን ዜና ተሰምቷል። እርጉዟ ሚስት በግፈኛ ባሏ ሆዷ በመቀደዱ በሆዷ ውስጥ የነበረው ልጅ ሕይወቱ አልፏል። እጅግ ያሳዝናል። እነኚህ ባልና ሚስት ለዓመታት በፍቅር ከኖሩ በኋላም ተጋብተው ሚስቱም ወግ ማዕረግ ደርሷት ብታረግዝም ነገር ግን ባል በግፍ ተነሳስቶ የሚስቱን ሆድ በስለት በመቅደድ ከፍተኛ የሆነ ጉዳትም አድርሶባታል። እጅግ ያሳዝናል። በዚህ በሚስት ላይ በደረሰውም ከፍተኛ ጉዳት በሚስት ሆድ ውስጥ የነበረው የ8 ወር ሕፃን በሆዷ ውስጥ እንዳለ ሕይወቱ አልፏል። የተሰማው ዜና በእጅጉ የሚያሳዝንና ልብ የሚነካ ነው። ዝርዝር ጉዳዩን ይዘንላችኋል፣ በስፋት እናስደምጣችኋለን። በሌላኛው መረጃችን ከአማራ ክልል ከጎጃም ዞን እጅግ አሳዛኝና አስደንጋጭ ዜናም ደርሶናል። በዚህም ጉዳይ እነ ዘመነ ካሴና ምሬ ወዳጆ በእጅጉ ማዘናቸውም እየተገለጸ ይገኛል። ዝርዝር ጉዳዩንም በስፋት እናስደምጣችኋለን። በሌላኛው ዜናችን አቶ ጌታቸው ረዳ የተናገሩት ንግግር ሐሰት ነው መባላቸውም ተገለጸ። አቶ ጌታቸው ረዳ የተናገሩት ንግግራቸው ሐሰት ነው የተባሉት ስለምንድነው? ጉዳዩን በስፋት ይዘንላችኋል፣ በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩም። ባል የሚስቱን ሆድ በመቅደዱ ምክንያት በሚስት ሆድ ውስጥ የነበረው የ8 ወር ሕፃን በአሳዛኝ ሁኔታ ሕይወቱ ማለፉ ተገለጸ። የአምስት ልጆች አባት የሆነው አባወራው ወንድ ልጅ የመውለድ ከፍተኛ ጉጉት ነበረው። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅ በደረሰበት ጉዳት ሕይወቱ አልፏል። ሁለቱ ባለትዳሮች አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ ባለመውለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር። የባልና ሚስት የቅርብ ቤተሰቦች ጉዳዩን በእርጋታ እንዲፈቱት ቢወተውቱም ጥንዶቹ ችግራቸውን መፍታት እንዳልቻሉ ተጠቅሷል። የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ምስትየው ሮጣ ታመልጣለች። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ እያለች ሕመም በርትቶባት ስትጮህ የሰማው ወንድሟ ወደ ሆስፒታል እንደወሰዳትና ሕይወቷ እንደተረፈ የመረጃ ምንጫችን ዘግቧል። እንደ ዘገባው ከሆነ እናትየው በተደረገላት ሕክምና ሕይወቷ ቢተርፍም በማህፀኗ የነበረው ወንድ ልጇ ሕይወቱ አልፏል ተብሏል። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ብልም የአካባቢው ፍርድ ቤት የእድሜ ልክ እስር ውሳኔ እንደተወሰነበት ተገልጿል። በሌላኛው መረጃችን በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች በሚገኙ አንዳንድ አካባቢዎች ሰሞኑን በኢትዮጵያ መከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መደረጉን ነዋሪዎች አስታወቁ። ውጊያው ዛሬም መቀጠሉን ነዋሪዎቹ ተናግረዋል። አንድ የደንበጫ ወረዳ ነዋሪ እንዳሉት ከግንቦት 18 ጀምሮ በወረዳው ዘለቃ በተባለች የገጠር ቀበሌ ከባድ ውጊያ እንደነበርና አራት ሰዎች መቁሰላቸውን፣ አንድ ሴት ደግሞ በከባድ መሳሪያ ጥይት ፍንጣሪ ሕይወታቸው ማለፉን እንደሚያውቁ ተናግረዋል። የቆሰሉ ሰዎች ደግሞ ዋድ በተባለ ጤና ጣቢያ ሕክምና እየወሰዱ እንደሆነም አመልክተዋል። በአካባቢው ያለው የተኩስ ልውውጥ ገና እንዳለየለት ነው አስተያየት ሰጪው የሚያስረዱት። ደንበጫ ወረዳ ዘለቃ ቀበሌ መከላከያዎች ገብተው አደሩ። ትናንት ንጋት 12 ሰዓት አካባቢ ተኩስ ተጀመረ። ዘለቃ ላይ ከባድ መሳሪያዎች ወደ ከተማው መተኮስ ጀመሩ። ህዝቡ ከከተማው ወጣ። እኛ ቤት ውስጥ ተኝተን ነው የዋልነው በማለት ስማቸው እንዲጠቀስ ያልፈለጉ በምስራቅ ጎጃም ዞን አንድ አማኑኤል ከተማ ነዋሪ ባለፈው እሁድና ሰኞ በከተማዋ ሁለት አቅጣጫዎች ውጊያዎች እንደነበሩ ነው ለመረጃ ምንጫችን የገለጹት። እሁድና ሰኞ ነው ተኩስ የነበረው። የተቃጠለ ቢሮ አለ። 2 ቀን ሙሉ ነው ተኩስ የነበረው። እስከ ምሽት ውጊያ ነበረም ብለዋል። በምዕራብ ጎጃም ዞን የደንበጫ ከተማ ነዋሪ በበኩላቸው ባለፈው ሰኞ ውጊያ እንደነበርና አሁን አንጻራዊ ሰላም ቢኖርም በከተማዋ ውጥረት እንዳለ ነው ያመለክቱት። ነዋሪው እሁድ ዕለት የነበረውን ውጊያ ሲገልጹ እሁድ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ በከተማዋ ውጊያ ነበር። አሁን ከተማዋ ሰላም ብትመስልም የተኩስ ድምጽ ባይሰማም ውጥረት ግን አለ። ምንም አይነት እንቅስቃሴ የለም ነው ያሉት። በምዕራብ ጎጃም ዞን የፈረስ ቤት ነዋሪ በበኩላቸው ባለፈው ማክሰኞ በከተማዋና አካባቢዋ በመከላከያና በፋኖ ታጣቂዎች መካከል ውጊያ እንደነበር አስረድተዋል። አሁንም በከተማዋ የመከላከያ ሰራዊት እንደሚታይ አመልክተው ሆኖም ችግሩ ሊያገረሽ ይችላል የሚል ስጋት በነዋሪው ላይ እንደሚስተዋል ተናግረዋል። የጉዳት መጠን ዝርዝር ሁኔታው በደንብ የታወቀ ነገር የለኝም። ቀን 6 ሰዓት አካባቢ ዝቋላና አካባቢው እስከ 8 እና 10 ሰዓት አካባቢ ውጊያ ነበር። ጉዳቱን በተመለከተ ትክክለኛ መረጃ የለኝም በማለት የገለጹ ሲሆን አሁን በከተማዋ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ የተናገሩት እኚሁ አስተያየት ሰጪ አንዳንድ የንግድ መደብሮች ስራ ጀምረዋልም ብለዋል። አሁን የቀዘቀዘ እንቅስቃሴ በከተማው አለ፣ የተፈራራ ነው። የተወሰነ እንቅስቃሴ በእርግጥ ይታያል። ተሽከርካሪ የሚባል ነገር አይንቀሳቀስም። ወደ ከተማም ውስጥም ከከተማ ውጭም በከተማም የለም። የሰዎች እንቅስቃሴ በመጠኑ ይታያል። የንግድ መደብሮች ለ7 ቀናት ያክል ተዘግተው ቆይተዋል። አሁን በኮማንድ ፖስት የሚመራ ጥምር ኮሚቴ ተቋቁሞ መደብሮችን ማስከፈት ጀምሯል። የተወሰኑ ሱቆች ተከፍተዋል ሲሉ ነው አስተያየታቸውን ለመረጃ ምንጫችን የሰጡት። አሁንም በአንዳንድ አካባቢዎች ውጊያዎች እንደቀጠሉ አስተያየት ሰጪዎች የተናገሩ ሲሆን በጎጃም ዞኖች አንዳንድ አካባቢዎች ሰሞኑን እንደገና በተቀሰቀሰው የጸጥታ መደፍረስ መንገዶች በመዘጋታቸው እንቅስቃሴዎች ተገድበዋል። በአማራ ክልል የተቀሰቀሰው የጸጥታ ችግር መፍትሄ ሳያገኝ አንድ ዓመት ሊሞላው ጥቂት ወራትም ቀርተውታል። በሌላኛው መረጃችን የማንነት ጥያቄ ባለባቸው የራያ አላማጣ አካባቢዎች መዋከብና መታፈን እየጨመረ መምጣቱን የወሎ አማራ የወሰንና ማንነት አስመላሽ ኮሚቴና ነዋሪዎች አመለከቱ። በቅርቡ በተከሰተው ግጭት ምክንያት የጤና ተቋማት ስራ በማቆማቸው የእናቶችና ሕጻናት ሕይወት ማለፉን አስተያየት ሰጪዎች ተናግረዋል። ሰሞኑን የትግራይ ኃይሎችን ከአላማጣ አካባቢ እናስወጣለን የተባለውም ሐሰት መሆኑን ነው ነዋሪዎቹና የአላማጣ ከተማ ጊዜያዊ አስተዳደር የገለጹት። ከሚያዝያ 2016 ዓ.ም አጋማሽ ጀምሮ የአማራና የትግራይ ክልሎች የይገባኛል ጥያቄ በሚያቀርቡባቸው የራያ አላማጣ አካባቢዎች ግጭቶች ተከስተዋል። የግጭቱ መነሻ ደግሞ የትግራይ የጸጥታ አካላት ሁለቱ ወገኖች የይገባኛል ጥያቄ ወደሚያነሱባቸው አካባቢዎች በኃይል መግባታቸውን ተከትሎ እንደሆነ አስተያየት ሰጪዎች ይገልጻሉ። ሰሞኑን የትግራይ ጊዜያዊ አስተዳደር መስተዳደር አቶ ጌታቸው ረዳ ኃይሎቻቸውን አላማጣ አካባቢ ካሉ ቦታዎች እናስወጣለን ያሉትን ተከትሎ አንድ የጋርጃሌ ከተማ ነዋሪ በሰጡት አስተያየት የተባለው ነገር ሐሰት እንደሆነና በተቃራኒው ኃይል እየተባባሰ ነው ብለዋል። አንዳንድ ሰዎችም ታፍነው ተወስደዋል ነው ያሉት። ሌላ አስተያየት ሰጪም የትግራይ ኃይሎች እንዲያውም ሰሞኑን ሌሎች አዳዲስ ቦታዎችን በኃይል ተቆጣጥረዋል፣ ሰዎችንም ወስደዋል ብለዋል። በተለይ አላማጣ አካባቢ አየር ሜዳ ወደ ተባለ አካባቢ ሰሞኑን አዳዲስ ቦታዎችን በኃይል ይዘዋለን ብለዋል። የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ በበኩላቸው የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ከአንዳንድ የራያ አላማጣ ከአካባቢዎች የትግራይ ኃይሎች እንዲወጡ ይደረጋል በሚል ሰሞኑን በማህበራዊ ትስስር ገጻቸው ያስተላለፉትን መልእክት አይቀበሉትም፣ ዓለም አቀፉን ማህበረሰብ ለማደናገር የተደረገ ጥረት ነው ብለውታል። የትግራይ ኃይሎች በተቆጣጠሯቸው አካባቢዎች ዘረፋና ወከባ ተጠናክሮ ቀጥሏል ሲሉ አቶ ኃይሉ ይከሳሉ። የጤና ተቋማት በሙሉ አቅማቸው መስራት ባለመቻላቸው የእናቶችና የህፃናት ህይወት እያለፈ ነው ብለዋል። 60 ሺህ ያክል ተማሪዎች ደግሞ ከትምህርት ውጪ መሆናቸውን ነው የተናገሩት። ከሚያዝያ አጋማሽ ወዲህ ብቻ በሕክምና እጥረት ብቻ አራት እናቶችና ስምንት ህጻናት ህይወታቸው ማለፉን ተናግረዋል። በኦፍላ ወረዳ ስድስት ሰዎች ታፍነው ወደ ትግራይ መወሰዳቸውን አቶ ኃይሉም አስረድተዋል። የመከላከያ ሰራዊትና ፌዴራል ፖሊስ አካባቢው እንዲረጋጋና ችግሮች እንዳይፈጠሩ ጥረት ቢያደርጉም በገጠሩ የአስተዳደሩ አካባቢዎች ብዙ ጉዳቶች እየደረሱ እንደሆነ ነው ያብራሩት። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ የተፈረመው ስምምነት የትግራይና የአማራ ክልሎች የሚወዛገቡባቸው አካባቢዎች ህገ መንግስቱን መሰረት በማድረግ በህዝበ ውሳኔ መፍትሄ የሚያገኝ እንዲሆን የሚያሳስብ ነው። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።